ከዚህም በኋላ ሐዋርያት 18:1 ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። አይገርምም? ቆሮንቶስ መጣ ማለት አሁን እኮ ሰው እንዳልሆነ ግን እናስተውላለን አይደል? የሆነ እኮ ከተማ አሁን እኛ ተደግፈን ፎቶ የምንነሳባቸው ነገሮችን ሲያይ እሱ መንፈሱ ተበሳጨበት ይል ነበር። ለምን? ኢየሱስ አይኑን ከፍቶታል። ልዩነታችንን እያያችሁ ነው። መጣ ሲል የእግዚአብሔር መንግስት ነው በዚህ ሰው ላይ እኮ የመጣው ከከተማ ከተማ እንጂ he's not tour ላይ አይደለም ያለው። መጣ፣ ቆሮንቶስ መጣ። ጌታ ኢየሱስ በጳውሎስ ላይ መጣባት። በወገኑም የጳንጦስ ሰው የሆነ አቂላ የሚሉት አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከፕርስቅላ ጋር ከኢጣሊያ መጥቶ ነበረ። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራውም ድንኳን መስፋት ነበረ። በየሰንበቱም ሁሉ በምኩራብ ይነጋገር ነበር። አይሁድም የግሪክ ሰዎችም ያስረዳ ነበረ። ሲላስም ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበረ። ቃል ይተጋለታል። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማቸው በራሳቸው ላይ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበረ። የምኩራብም አለቃ ቀርስጶስ ከቤተሰቦቹ ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎች ብዙ በሰሙ ጊዜ አምነው ተጠመቁ። ሰድበው አባረሩት ከአንድ ምኩራብ። እግዚአብሔር እንካ ከተማውን አለው። ከአንድ ምኩራብ ከአይሁድ መሃል አወጣና እንካ ቆሮንቶስን እንካ፣ እንኩ ሚኔሶታን አለን እግዚአብሔር። እየሰማችሁ እስኪ እንኩ ሚኔሶታን በሉ። አዎ፣ ለምን እንዳለ ታውቃላችሁ? የመጣው እኮ እየሰማሁት ስለነበረ ነው። እኛ እኮ ሕያው የሆነ አምላክን ነው የምናገለግለው። ይሄው እስኪ ምን እንዳለ እናንብበው። እስኪ ምን ይላል? ከዚያ ወጥቶ ኢዮስጦስ ቁጥር 8 ላይ አንብቤ ያለው። ከዛ የምኩራብ አለቃ ቀጵሮስ ከቤተሰቦቹ ጋር በጌታ አመነ። ከቆሮንቶስ ሰዎች ብዙ በሰሙ ጊዜ አምነው ተጠመቁ። ብዙ፣ አንዴ እስኪ ብዙ እንበል። ጌታ አልጠገበም። እስኪ ጌታ አልጠገበም በሉት። አጠገባቸው አልጠገበም። ብዙ አመኑ፣ ብዙ ሰሙ፣ አልጠገበም። ከዛ ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ተናገር፣ ዝምም አትበል። በዚህ ከተማ ብዙ ሕዝብ አሉኝና አለው። በመካከላቸውም እግዚአብሔር ካቆየን የሚያቆየን ስራችን ይሄ ነው። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። ቆይልኝ አሉኝ፣ እንዳትሄድ አሉኝ፣ በዚህ ከተማ አሉት። ሰሜኑን ልቀቅ እንላለን ዛሬም በኢየሱስ ስም። ደቡቡን ልቀቅ እንላለን ዛሬም በኢየሱስ ስም። ምስራቁን ልቀቅ እንላለን ዛሬም በኢየሱስ ስም። ምዕራቡን ልቀቅ እንላለን ዛሬም በኢየሱስ ስም። ልቀቅ! የጌታ የሆኑትን ትፋ። ደንቃራህን ሁሉ ከመንገዳቸው ላይ አንሳ። ጌታ ሆይ፣ ትሁት የሆንከውን ጌታ በትህትና ምገልጥበት፣ ፍቅር የሆንከውን ጌታ በፍቅር ምገልጥበት፣ እውነት የሆንከውን ጌታ በትክክል ምገልጥበት ጸጋ፣ እኛም አንተን ምንሰማበትን ምናስተናግድበትን ከእግዚአብሔር እንደሰማ ሰው እንድንሰማ የሚያደርግ ጸጋ፣ ተናጋሪና ሰሚ የሚካፈሉት ጸጋ፣ መልካም ነገር በዚህ ማለዳ ይፍሰስ በኢየሱስ ስም አሜን። እንቀመጣለን። እግዚአብሔር የተባረከ ይሁን። ወደ ቆሮንቶስ ይኸውናችሁ፣ አሁን summer እየመጣ ነው። አደራ፣ አሁን የዛሬው መልእክት ምናልባት ባለፈው ሳምንት የጀመርኩት ነው። የመጨረሻ ትልቁን መንገድ፣ እኔ አንዳንድ ጊዜ እነዚህን ቃላቶች ዝም ብዬ አልናገርም። ማለትም የመጨረሻ ትልቁ መንገድ ከተባለ ከሱ የበለጠ መንገድ እግዚአብሔር ያሳየን የለም ማለት። ስለ ወንጌል ለረጅም ጊዜ ሳስተምር ዋና መልእክታችን እሱ ነው ብያለሁ። የወንጌል ማህበርተኛ ለሆንን ለእኛ ግን የወንጌል ማህበር እንዲሰራበት እግዚአብሔር የሰጠን አንድ ህግ ነው ያለው፣ አንድ መርህ ነው ያለው። እሱም የፍቅር መርህ ነው። ስለ ፍቅር ሆነ ስለ የትኛውም የእግዚአብሔር ነገር ከእኛ መሃል ቆሞ መናገር የሚችል ማን ነው? ከእኛ ያልተቀበለ ማን ነው? ከእኛ የበቃ ማን ነው? ከእኛ ገላጭ ማን ነው? ከእኛ እግዚአብሔርን exhaust ያደረገ እንደዚህ ጨርሶ አንጠፍጥፎ አወቀ የሚባል አለ? የለም። ምህረት ግን ስላቀበለን፣ እውነትን ስለሰጠን፣ ፍቅርን ስለሰጠን፣ እውነት በፍቅር፣ እውነት በመንፈስ፣ እውነት በጸጋ በመካከላችን ይገለጣል። ያ ሲሆን ግን አሁን ወቅቱን የምንለይበትን ጸጋ እግዚአብሔር ያፍስስልን። እኔ አስተማሪ ብቻ ሆኜ አይደለም፣ መጋቢ ነኝ። ስለዚህ ቤተክርስቲያን የሄደችበት ያለችው ወቅት እያሳየው as a pastor ነው ማስተምረው። ስለዚህ አሁን summer እየመጣ ነው። ብዙ activity ሊመጣ ነው። ብዙ ስለባረከን ባለብዙ ተፈላጊ አድርጎናል። ብዙ ምንፈልግ አድርጎናል። መቼም ምርጫ ፈተና ነው። ይሄው የምርጫ ምድር ላይ አመጣን። ይሄ ይሁን ያ ይሁን የት ልሂድ ምን ላርግ የሚባልበት ሰው አደረግን። ነገር ግን አሁን ነገሮች በጣም መብዛት ሲጀምሩ በጌታ ፍቅር ሆኜ የምለምናችሁ መጀመሪያ አሽቀንጥረን የምንጥለው ነገር የእግዚአብሔር ነገር እንዳይሆንብን። ሁሌ ነገር ሲጨነቅ፣ ነገር ሲጠብ፣ ነገር ሲያንስ መጀመሪያ አንስተን ምንጥለው ከእሱ ጋር ያለንን ጊዜ፣ ለእሱ ያለንን ፍቅር። በጣም የሚገርመው ታስታውሳላችሁ አይደለ? ሐዋርያት 27 ላይ ስለ እሱ ብዙ አልናገርም። በጣም ብዙ ነገር ነው ዛሬ ማካፍለው፣ ግን በሰዓቴ ውስጥ አይዟችሁ፣ አይዟችሁ፣ ድሮ አዳር ፕሮግራም እንዳላገለገልን ጌታ ኢየሱስ ይባረክ። አሁን ደግሞ በቃ restricted ሆነን ቢሆንም ጌታ ይለቅልናል፣ ይለቅልናል። እና ሐዋርያት ላይ ታስታውሱ እንደነበረ ነውጥ መጣና መርከቧን ሲያናውጣት ሰው የሰው value ን የሰውን priority የምታዩት ያኔ ነው። ከማይፈልገው ጀመረ፣ ዕቃ መጣል ጀመሩ ይላል። ከዛ ብዙ አለውልህ የሚል ነገር አለ። ዕቃው አለውልህ ይላል። ካፒቴኑ expert ነኝ አለውልህ ይላል። ባለቤቱ owner ኡም አለ፣ አይዞ owner ኡም አለ፣ መቶ አለቃውም አለ፣ ወታደርም አለ፣ አለውልህ ባይ ብዛቱ። ልከኛ ደቡብ ንፋስ ነፈሰ፣ ነፋሱም አለውልህ። ከዛ በኋላ ነውጥ ጀመረ። ምግብም ጭነው ነበርና ይላል እግዚአብሔር። ምግቡም አለውልህ፣ እያበላሁ አደርሳለሁ አለ። ሁሉም አለው አለ እግዚአብሔር። እኔ የለሁበትም እንዳትሄዱ አለ። ሊጀመር ሲል ጉዞ ምግብ ያላቸው፣ ወታደር ያላቸው፣ expert ያላቸው፣ የ money power ባለቤቱን የያዙ፣ ልክ ነገር መነዋወጥ ሲጀምር ወዲያውኑ ምንም ተስፋ እንደሌላቸው ባወቁ ጊዜ ባህሪውን ነፋሱ ለወጠ። ባህሪውን ማይለውጥ አምላክ ስለምናመልክ እግዚአብሔር የተመሰገነ ይሁን። እስራኤል ሆይ እግዚአብሔር አምላክህ እኔ አምላክህ አልለወጥም። ስለዚህ እናንተ የያዕቆብ ልጆች የጠፋችሁ አለመለወጡ እኛን እንዳንጠፋ ባህሪውን ነፋስ ለወጠ። እስከ ዛሬ ድረስ scholar ኦች እንኳን የትኛው አይነት ነፋስ እንደሆነ አያውቁትም። ስሙ ብቻ ነው የጻፈ፣ አውራቂስ የሚባል ስሙን የሚመስል ነፋስ መጣ፣ አናወጣቸው። ከዛ መብል መጣል ጀመሩ። ቁስ ተጣለ፣ መብል ተጣለ። ከዛ እነዚህ የመርከብ ባለቤት ገንዘብ ያላቸው ሁሉ ትናንሽ ታንኳቸውን ይዘው መሃል መንገድ ላይ ነውጥ መሃል ላይ ጥለዋቸው ሊሄዱ፣ ጥለዋቸው ሊሄዱ በሌሊት ታንኳቸውን ጣሉ ይላል።
ብቻ በትናንሽ ታንኳ ሊያመልጡ ሲል የእግዚአብሔር መንፈስ በጳውሎስ ላይ መጣ። እነዚህ ሰዎች ከተለዩን አለ አንተርፍም። ስለዚህ በጥሱና ጣሉት አለ። ታንኳ ተበጥሶ ተጣለ። መሀል መንገድ ላይ ታንኳ ጥሎ ማይሄድልን፣ ነገር ግን በወጀቡ ላይ እየተራመደ የሚመጣ ታማኝ ጌታ፣ በሌሊታችን ላይ የሚመጣ ታማኝ ጌታ፣ በእኩለ ሌሊታችሁ ላይ አስተውሉ። እግዚአብሔር እያናገራችሁ፣ እግዚአብሔርን እየሰማችሁ ነው ያላችሁት። የመጨረሻ የሙጥኝ ብለን የምንይዝበት ሰዓት ነው። ጌታን የሚጠይቀን ነገር ለሱ የምናስቀድምበት ሰዓት ነው። የሰባውን ለጌታ የምናመጣበት ሰዓት ነው። የመከር ሰዓት ነው። ቆሮንቶስም ጌታ በሌሊት፣ እስኪ ሌሊቱ የጌታ ነው በሉ። 18:9 ላይ ምንድን ነው የሚለው? አስለምዶታል ጌታና ጳውሎስ። በዛ መጥቶ ምንድን ነው የሚለው? የእርሱ የመሆን የማመልከው እግዚአብሔር መልአኩን ልኮ እንዳለ፣ አሁን ደግሞ በሌሊት መጣ። ኢየሩሳሌም አገልግሎ ሲመጣ በኢየሩሳሌም እንዳገለገልከኝ ገና ታገለግለኛለህ ብሎ እንደገና መጣ። ጌታ ደማስቆ ላይ አንዴ ታይቶት ያቆመ ጌታ አልነበረም። ቆሮንቶስ ሲመጣ አለ፣ ነውጥ መሃል አለ፣ እስር ቤት ገብቶ ፊልጵስዩስ ውስጥ አለ። የደማስቆ መንገድ ላይ ያስጀመረው ጌታ መገለጥ አላቋረጠበትም፣ ምሕረት አላቋረጠበትም፣ ምሪት አላቋረጠበትም፣ ጥበቃ አላቋረጠበትም። ዝም አትበል፣ ተናገር። አሉኝ፣ አሉኝ፣ አሉኝ ሲባል ሰው እንዲሁ ነገረ ስራችን አንዳንዴ ቱሪስት ነገር ስለሆንን በምንሄድበት ሆቴሎች እንኳን ምናምን እኮ ገና ምን ስባት ፓምፍሌት መጀመሪያ ታስታውሻ፣ attraction site እኮ ነው። ገና ከተማ ስንገባ ምን ምን ይታያል እዚህ ከተማ። ጌታ ሲገባ ደግሞ ማይታየውን ለማየት ወደ ከተማ ይገባል። Outcast የሆነውን፣ የተናቀውን፣ ማንም ማያየውን። እነዚህ አሉኝ የተባሉት እነማን ናቸው? ምን ውስጥ ያሉ 12 በላይ ቤተ ጣዖታት ያሏት ከተማ ከግሪክ ወጥቶ ወደዛ ሲገባ እዛ ውስጥ ምንድን ነው የሚያየው ያለው? ምንም የሚገርም የምግባረ ብልሹነት፣ የላሸቀ፣ የወረደ፣ የሚሸት፣ አንዳንዱ ጣዖቶች ላይ እንደ አፍሮዳይትስ አይነቱ ላይ ከ1000 በላይ ጋለሞቶች በአንድ ቦታ የሚገኙበት ነበር ይለናል ታሪክ። አንደኛ ቆሮንቶስ ምዕራፍ 6 ላይ፣ ያው ቆሮንቶስን ያዙ፣ እዛ ሰፈር ነው ዛሬ የምንቆየው። I really ጌታ ለመንኩት። ሳልተኛ ነው አስነስቶ ሌሊቱ ሙሉ ሲያፈስብኝ ያደርኩት። ለመንኩት፣ ያስረዳኝን እንዳስረዳ እርዳኝ ብዬ። ጌታ ያስተምረን። ነገር ግን ለኃላፊነት፣ ለመታዘዝ እነማን ናቸው? ምዕራፍ ቆሮንቶስ 6 ላይ ምን ይላል? ቁጥር 9 ጀምሮ፣ ወይስ አመፀኞች የእግዚአብሔርን መንግሥት እንደማይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖት የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ፣ male prostitute፣ ወንድ ዕቃ ይለዋል አዲሱ ትርጉም። ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተ አንዳንዶቹ እንደዚህ ነበራችሁ። እየተናጠቀ ነው፣ እየዘሞተ ነው፣ ጣዖት እያመለከ ነው። ኢየሱስ በሌሊት መጥቶ ከተማ ውስጥ አሉኝ ይላል። አሉኝ፣ አሉኝ ያላቸው ዛሬ የት ነው ያሉት? አሉኝ ያላቸው እስከመጡስ በኋላ እሱ የሚፈልገው ደረጃ ጋር ለመድረስ ምን ያህል ይፈጅባቸዋል? እኛ ዛሬ ህይወታችንን እንደምናየው። ጌታ ግን ወደ 8ኛው ምዕራፍ እንሂድና እንጀምረው። 8ኛው ምዕራፍ ቁጥር 1 ጀምሮ፣ ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። ምዕራፍ 7 ቁጥር 1 ላይ አስቀድማችሁ የጻፋችሁልኝ ደብዳቤ ይላል። ስለዚህ በደብዳቤ ውስጥ ነንና አለን የሚሉትን ነገሮች ነግረውታል። ለምሳሌ እናውቃለን የሚሉት ነገሮች ጣዖት ከንቱ ነው፣ ይሄን እናውቃለን። ሌላ እዚህ ጋር ደግሞ ለጣዖት የተሰዋ ስጋ፣ ስለሱ ደግሞ ምን አለን? ቃሉን ተመልከቱት። እውቀት አለን። እንደው አንዳንዴ ልታገለግሉ ብትሄዱ እንዲህ አይነት ጉባኤ ቢገጥማችሁ እንዴት ይሆን የምታገለግሉት? አለን የሚል እስኪ አለን በሉ አንዴ። ምዕራፍ 3 ቁጥር 8 ላይ ማንም ራሱን አያታል፣ ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ይላል። እነዚህ ሰዎች ጠቢባን ነን ብለው የተቀመጡ ናቸው። ቆሮንቶሳውያን ጥበበኛ ይሆን ዘንድ ሞኝ ይሁን። ምዕራፍ 8 ቁጥር 2 ላይ እዚህ ላይ ሲቀጥል ደግሞ ምን ይላል? እውቀት፣ ሁላችን እውቀት እንዳለን እናውቃለን። መቼም ጳውሎስ አባታዊ በሆነ ልብ በርህራሄ ግን ልክ አንድ surgeon skillfully እንደሚሰራ ነው ነጥብ በነጥብ እየያዘ እንኳን ገና እኔ ላደርሳችሁ ወደምፈልገው ወደ ፍቅር ዓለም ይቅርና አወቅኩ ያላችሁትን ነገር እንኳ አንደኛ በትክክል አላወቃችሁትም፣ ሁለተኛ ትክክለኛውም እውቀታችሁ ከፍላችሁ ነው የምታውቁት። ስለዚህ እውቀትህ ወንድምህን ማጥፊያ ሊሆን አይገባም ወደሚለው ሊያሳድጋቸው እየወሰደ ነው። እነሱ ግን ጠቢባን ነን። ምን አሉ? ሌላ ደግሞ እውቀት አለን። አንደኛ ቆሮንቶስ 9:2 12፣ 9:12 ላይ ደግሞ ምን አሉ? ስለዚህ እንደ ቆመ የሚመስለው ይላል። ቆመናል፣ አውቀናል፣ ጠቢቦች ነን። ምዕራፍ 4 ቁጥር 6፣ ቁጥር 7 ጀምሮ ወይ ከ6 ልጀምረው እኔ ያነብላችኋለሁ። ወንድሞቼ ስለ አንዱ በአንዱ ላይ አንዳችም አትታበዩ። ጠቢብ ነን ባዮች፣ አዋቂ ነን ባዮች፣ ቆሜያለሁ ባዮች በወንድማችሁ ላይ አትታበዩ። ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህ በእናንተ ምክንያት ስለ ራሴ፣ ስለ አጵሎስ፣ ስለ ምሳሌ ተናገርኩ፣ እንደ ምሳሌ ተናገርኩ። 7 ቁጥር 4:7 አንተ እንድትበልጥ ማን አድርጎሃል? አይ ወንጌል፣ ወንጌል ካለ በላጭ የለም። ወንጌል ካለ ሁሉ ተቀባይ፣ ወንጌል ካለ ሁሉ አፉን የሚዘጋ፣ ወንጌል ካለ አንድ ንጹህ፣ እሱም ክርስቶስ ብቻ። አንተ እንድትበልጥ ማን አድርጎሃል? ያልተቀበልኸውስ ምን አለህ? እስኪ ምንም በሉት ጌታ። አሁን ስለምትቸገር አንዳንዴ ጌታ የሆነ ነገር እኔ ብዙ ጊዜ እኮ መንፈሱ ጉባኤ ላይ እንኳን ሲመጣ መንፈስ ቅዱስ አንዳንዴ share ያደርጋቸዋል። አሁን አንዳንዴ ስብስብ ስብስብ እኮ እንላለን የሆነ ነገር እንዳይጠይቀን። አንተ ኖሮህ በሺህ ተራራዎች ላይ ያሉት እንስሶች የእሱ የሆነ አምላክ እኔ ቢርበኝ እነግርሃለሁን ያለ እግዚአብሔር እንዳው ርቦት እንዳይመጣ ብለህ ፈርተህ ነው። አሁን ይጠይቃቸዋል። አለኝ ከምትለው ጤና ቢሆን፣ አለኝ ከምትለው እውቀት ቢሆን፣ አለኝ ከምትለው ገንዘብ ቢሆን፣ ጉልበት ቢሆን፣ ትዳር ቢሆን፣ ልጆች ቢሆን፣ እድሎች ቢሆን፣ ጸጋ ቢሆን፣ ያልተቀበልከው ባህሪህ ቢሆን፣ እግዚአብሔርን ብትመስል፣ ብትቀደስ፣ ብትጸድቅ፣ የጽድቅን ስራ ብታደርግ ያልተቀበልከው ምን አለ? የተቀበልህ ከሆነ ግን እንዳልተቀበለ የምትመካ ስለምንድን ነው? አሁን በጣም ኃይለኛ ምጸት ይናገራቸዋል። አሁን ጠግባችኋል። አሁን ባለጠጎች ሆናችኋል። ያለ እኛ ነግሳችኋል አለ። በዚህ ባለጠግነታችሁ እኛ ተካፋይ አይደለንም። ምክንያቱም ጤነኛ ነገር አይደለም። አዋቂ ነኝ፣ ባለጠጋ ነኝ፣ ቆሜያለሁ፣ አውቃለሁ ብለውት በእርሱ ወደ ወንጌል የመጡ 1 ዓመት ከ6 ወር ቆሮንቶስ የኔ የሐዋርያነቴ እኮ መልእክት ይላል። እናንተ ጳውሎስን ተቀበሉት የሚል እኮ ደብዳቤ አያስፈልጋችሁም። ቤተ ክርስቲያን በቆሮንቶስ መኖሯ የኔ የሐዋርያነት ጥሪ ምልክት ነው። ለእናንተ ጳውሎስን ተቀበሉት የሚል የሪኮመንዴሽን ደብዳቤ ያስፈልገኝ ይሆን አያስፈልገኝ? እናንተው ራሳችሁ የኔ ደብዳቤ ናችሁ አለ። አስተውሉት። አሁን እንዲህ የሆነን ሰው አንድ ቦታ ላይ ሊያደርሳቸው ይፈልጋል። ሊያደርሳቸው የሚፈልገው ከሱ የበለጠ ከፍታ የሌለበት ስፍራ ነው። ስፍራው ስሙ አንድ ነው፣ ፍቅር ነው። ፍቅር የሚባለው ነገር ደግሞ የመጽሐፍ ቅዱሱ ውስጡ እውነት ያለበት፣ ውስጡ ተግሳጽ ያለበት፣ ውስጡ መስዋዕትነት ያለበት፣ በሙላት በልጁ ያየ ነው፣ በመስቀል የተገለጠ፣ በእግዚአብሔር ልብ የነበረ፣ በመንፈሱ በልባችን የፈሰሰ። አሁን ይሄንን ያሳያቸውና እንዲህ ይላቸዋል። ቁጥር 1 ጀምሮ ቀስ ብሎ ወሰዳቸው። እስከ ምዕራፍ 11 ቁጥር 1 ድረስ ነው የሚወስደው። አንድ ሐሳብን ጣዖት ስለ ግን እኔ ትንሹን ብቻ እናገራለሁ። ለጣዖት ስለተሰዋ ስጋም ሁላችን እውቀት እንዳለን እናውቃለን። እውቀት አለን ስለሚሉ አላቸው። እሺ እውቀት አለን። እውቀት ያስታብያል። እውቀት ያስታብያል ማለት ማወቅን እንድንፈራ ወይም ማወቅን እንድንጠላ አይደለም። ይሄ ከየትም የሚቃረመው እውቀት ነው። አንዳንድ ጊዜ በመንፈስ ቅዱስ በትህትና ያልሆነ እውቀት፣ በፍቅር ያልሆነ እውቀት፣ በትዕግስት ያልሆነ እውቀት እሱ ምን ያደርጋል? ያስታብያል። ትዕቢት ደግሞ እግዚአብሔርን እንዳታይ ዓይንህን ይጨፍነዋል። የቀደመ ኃጢአት መንጻትን ያስረሳሃል። ለዚህ ነው C.S. ሉዊስ ሲናገር ምን ይላል? ትዕቢት ሁል ጊዜ ሁሉን ነገር ወደ ታች ስለሚመለከት እግዚአብሔርን ማየት አይችልም፣ እግዚአብሔር ከፍ ባለ ዙፋን ላይ ስላለ። እውቀት 2 ቁጥር 1፣ ማንም አንዳች የሚያውቅ ቢመስለው፣ ማንም አንዳች የሚያውቅ ቢመስለው ይላል፣ ሊያውቅ እንደሚገባው ገና አላወቀም። የመጀመሪያ ጥሪ ወደ ትህትና ጠራቸው። You don't know enough። የሚገርም ነው። በሙላት አታውቀውም፣ ከፍለህ ነው የምታውቀው። እውነት ነው። ሲጀምር ቆሮንቶስ 1 ላይ ነግሯቸዋል። በክርስቶስ በእውቀት በማስተዋል አበልጥጓቸዋል። ያ ሁላ ጸጋ ፈሶላቸው፣ ያ ሁላ እውቀት ፈሶላቸው፣ ያ ሁላ የእግዚአብሔር ነገር በመካከላቸው ፈሶ፣ እነዚህ ሰዎች ግን ዝርክርክ ያለ ክፍተት የበዛበት፣ ግን የሚገርመው እኮ ጌታ አሉኝ ያላቸው ናቸው። ጌታ እየታገሳችሁ ስለሆነ ራሳችሁን ታገሱት። ጌታ እየታገሰን ስለሆነ እኛንም ታገሱ። እግዚአብሔር ግን አባት ስለሆነ ባሪያዎቹን እንዳደረሰ ያየልን ቦታ ላይ ያደርሰናል። እንዴት ነው ግን የሚያደርሰን? ይኸው የምንማረው እውነት ያስፈልገናል። ትላንትና የመጽሐፍ ቅዱስ፣ በነገራችን ላይ የዚህ ዓላማ ያለንበት ወቅት ኤፕሪል ላይ የቤት ለቤት አገልግሎታችንን የምናጠናክርበት ብለን እየሰራን ነው። በዛ ስልጠና እየሰጠን ነው እና የቤት ለቤት አገልግሎት መምራት ፍላጎት ያላችሁ፣ በመጽሐፍ ቅዱስ ራሳችሁ ማሰልጠን የምትፈልጉ ሰዎች ካላችሁ፣ ቅዳሜ 5 ሰዓት ላይ ስልጠና እየሰጠን ነው። If you want to grow in your knowledge about the Bible, you can come. ኑና ተባረኩ። የእግዚአብሔር ቃል እንደሆነ ለየትኛውም አይነት መልካም ስራ ብቁ ያደርጋል። The Bible says that. ለአንድ ለሁለት ዘርፍ ሳይሆን ለየትኛውም አይነት መልካም ስራ፣ ቤተክርስቲያን ውስጥ ይሁን ደጅ ያለ ስራ ብቁ ያደርጋል። ስለዚህ እዚህ ጋር ምን ይላል? ገና ማወቅ እንደሚገባችሁ አላወቃችሁም፣ ግማሽ ላይ ናችሁ። እሺ፣ ከዛ ምን ይላል? እስኪ ገና አንዴ በሉ፣ አንዴ ሁላችሁ አንወዳት ማለት ቃል እስኪ ጮክ ብላችሁ በሏት አንዴ። አሁን አንድ ሰውን የሆነ ነገር ላይ ደረስክ ብላችሁት ከዛ ገና ነህ ስትለው ወዲያው ምን ይሰማዋል? ያው እኛ ከሆንን ወዲያው ነው አታክ የተደረግን ነው የሚመስለን። ቀንቶብኝ ነው፣ ፈርቶኝ ነው። አንዳንዴ እኮ ውስጣችን ያለው ቀውስ ስንት ነገር ነው የሚያዘላብደን። ከዚህ ቀውስ ጌታ በራሱ አይደንቲቲ ውስጣችንን በሱ ልጅ በመሆናችን ይመልስልን። ማንም ቁጥር 3 ላይ እግዚአብሔርን ቢወድ፣ ጥሪው አሁን ወደ ሌላ ሰፈር ሊጠራ ነው። አውቄያለሁ፣ ጠቢብ ነኝ፣ ቆሜያለሁ፣ ባለጠጋ ነኝ ምትል ቆሮንቶሳውያን፣ እናንተ በቆሮንቶስ ያላችሁ የክርስቶስ ቤተክርስቲያን አንድ ሰፈር ልውሰዳችሁ። ምን የሚባል? እግዚአብሔርን መውደድ። ምን የሚባል? ቅዱሳንን መውደድ። ጥሪያችን መውደድ ነው።
ከዛ ምን ይላል? እግዚአብሔርን የሚወድ ቢወድ እርሱ በእርሱ ዘንድ የታወቀ ነው። እግዚአብሔርን የሚወድ ሰው በእግዚአብሔር የታወቀ ነው። አያኮራም። ይሄኛው ታውቄያለሁ ብሎ ሰው አይኮራም። ግን ትልቁ ትምክህታችን ሊሆን የሚገባ የሚመካ፣ አንደኛ ቆሮንቶስ ምዕራፍ 1 ሲጀምር ምንድን ነው? ቁጥር 30 የሚመካ በእግዚአብሔር ይመካ። ምዕራፍ 3 አንደኛ ቆሮንቶስ ምን ይላል? በሰዎች አትመኩ፣ እከሌ እከሊት ብላችሁ አትመኩ። ቢጨልም እኔ ነው ያለሁላችሁ። ነውጥ ቢመጣ እኔ ነው ያለሁላችሁ። ማስደሰት ከፈለጋችሁ እኔን አስደስቱ። ማክበር ከፈለጋችሁ እኔን አክብሩ። መመካት ከፈለጋችሁ በእኔ ተመኩ። ማንም እግዚአብሔርን ቢወድ፣ ቁጥር 3፣ እርሱ በእርሱ ዘንድ የታወቀ ነው። 4 ቁጥር፣ እንግዲህ ለጣዖት የተሰዋ ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። እነሱ ያሉትን ቃል ነው quote የሚያደርግላችሁ። ብዙ አንዳንድ versions እንዳውም በእንግሊዘኛው ላይ በ quotation ውስጥ ነው የሚያስቀምጧት። ምን የምትለዋን ቃል? ጣዖት ሁሉ በዓለም ከንቱ እንደሆነ። አሁን እኮ ተመክተውት ካሉበት እውቀታቸው አንዱ ምንድን ነው? ጣዖት በራሱ አንድ የሆነ ድንጋይ፣ አንድ የሆነ እንጨት፣ አንድ የሆነ ተራራ፣ አንድ የሆነ በራሱ ምንም ነው። ይሄን አሁን እውቀት ብለው ተመክተውበታል። የሚገርማችሁ ይሄንን እውቀት አይደግፋቸውም። በኋላ ስትመለከቱት እየወረድን ስንመጣ ታዩታላችሁ። አወቅን ያሉትን እንኳን በትክክል አላወቁም። ስለዚህ ሲያስረዳቸው አታስታውሱም ወይ በብሉይ ኪዳን? ኦ ጌታ ይርዳን። አታስታውሱም ወይ በብሉይ ኪዳን አላቸው። መስዋዕቱን የሚያደርጉ ሰዎች ከመሰዊያው ጋር ህብረትን እንደሚያደርጉ፣ እኛ የምንባርከው የበረከት ጽዋ፣ ያ ጽዋ ከክርስቶስ ኢየሱስ ደም ጋር፣ የምንቆርሰው ህብስት ዳቦ ከክርስቶስ ኢየሱስ ስጋ ጋር ግንኙነት እንዳላቸው አታውቁምን? እንዲሁ አሕዛብ ደግሞ ለጣዖት አይደለም የሚሰዉት ብሎ ማያውቁትን አዲስ ነገር ጨመራቸው። እኔ ኢየሱስ ክርስቶስን አላየሁትምን ብሎ ነው የሚጀምረው። ምን ጨመረላቸው? ለአጋንንት ነው አላቸው። ምንም ነው ሲሉ፣ አይ በነገራችን ላይ ምንም አይደለም፣ በራሱ ነው እንጂ ምንም። እነሱማ መስዋዕት የሚሰዉት ለአጋንንት ነው። ስለዚህ ከአጋንንት ጋር ህብረት እንድታደርጉ አልፈልግም። ሁለት ጽዋ እንድትጠጡ አልፈልግም። የጌታን ጽዋና የአጋንንትን ጽዋ፣ የጌታን እንጀራና የአጋንንትን እንጀራ፣ ሁለት ምግብ እንድትበሉ አልፈልግም። እግዚአብሔር ከወረደው ከእውቀት መንደር ከፍ ወዳለው ወደ ፍቅር መንደር ነፍሳችንን ይጎትታት። ፍቅር ባለበት ይኸውናቸው የቆሮንቶስ ቤተክርስቲያን እኮ በጸጋ እኮ አንበሽብሿታል። የፈለገ የጸጋ ስጦታ እዚህ ስፍራ ቢፈስ ሰዎች አይታነጹም። የመጨረሻውና ትክክለኛው መታነጽ የሚመጣው በፍቅር ነው። ልሳን ቢጸልይ ሰው ራሱን ያንጻል። ትንቢት ቢናገር ጉባኤ ያንጻል። Ultimately ግን አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ምንድን ነው? ፍቅርን ተከታተሉ። አንዴም በለው እስኪ፣ ፍቅርን ተከታተሉ። አሁን ሰው ብዙ ነገር ይከታተላል። አንድ ወዳጄ በቅርብ ቀን አንድ ሲሰብክ ምን አለ እንዴ፣ አሁንማ የህንድ ፊልም ምናምን soap opera መሰልናችሁ እንዴ ትከታተላለሁ ይሉኛል አለ። ቤትም ቦታ ከመከታተል ጌታ ያውጣችሁ። እንዴ የሆነ ነገር እኮ ቆም ብሎ ጊዜ፣ ህይወቴ ዛሬ እንዴት እየኖርኩለት ነው? ሰው እኮ ቆም ማለት እኮ አለበት። የሆነ ፊልም soap opera እንደሚከታተል ሰው። እኛ high school ያለን አንድ አካፑልኮ የሚባል ነበር። አሁን ደግሞ ኢትዮጵያ ሲሄድ ደግሞ ብዙ ናቸው። በአማርኛ ሁሉ ተተርጉሞ ነው በዚህ ዘመን ይራሩላቸዋል። ይከታተላል ሰው ተከታታይ ድራማ፣ ተከታታይ። አሁን ጌታ እኮ የሚለው ፍቅርን ተከታተሉ፣ ክርስቶስን ተከተሉ። የበለጠ ነገር አሳያችኋለሁ። እምነት፣ ተስፋ፣ ፍቅር ሶስቱ በአንድ ላይ ነው። ፍቅር ግን ከሁሉ ይበልጣል። አንደኛ ቆሮንቶስ ምዕራፍ 13 ሲያልቅ አንደኛ ቆሮንቶስ ላይ ምንድን ነው የሚላቸው ያለው? እኔ ምንድን ነው በልሳን ብናገር፣ በመላእክት ቋንቋ ብናገር፣ በሰዎች ቋንቋ ብናገር፣ ነገር ግን እምነት ኖሮኝ ተራራን ደግሞ ሂድ ብለው ቢሄድልኝ፣ ሰውነቴን ለመስዋዕት እንኳን አሳልፌ ብሰጠው፣ ፍቅር ግን ከሌለኝ ከንቱ ነኝ። ምንከፍለውን ሁሉ ዋጋ ከፍለን ከፍቅር ካልሆነ አባዙት በዜሮ፣ ይባዛ የኔም በዜሮ፣ ዜሮ ነን። ፍቅር ካልሆነ ረጅም ዓመታት በፊት አንድ የኢቫስ ኮንፈረንስ ላይ እዚህ ላይ አንድ ምሳሌ ነበረ እና አንድ ሰው ገንዘብ need ቢኖረው እና ከዛ ከመካከላችሁ እንዲሁ ገንዘብ የመስጠት ስጦታ ያላችሁ፣ አንዳንድ ሰው ገንዘብ የመስጠትና ሁሌ ደግሞ የማስታወስ ስጦታ ያለው አለ። እሱ ስጦታ የሌለው ሰው ነው። ስጦታው ያለው ሰው ራሱ ከስሙ ጋር መያያዝም አይፈልግም። ታርጋ አይመዘግብም። ሚኔሶታ ይምራል። ቴክሳስ ስንኖር toll የሚባል አለ። ሲሄድ misinformed ሆኜ ለ3 ወር አይከፈልም ብሎ አንድ ሰው ነገረኝ። አይከፈልም ብዬ ለ3 ወር ስለው ስለው ቆይቼ በ3 ወር 800 ምናምን ብር zip cash ሚል mail መጣ። እውነትም zippy ነው ይሄኛው የመጣው cash። እንዴ በ3 ወር ለምን መንገድ ነዳ ብሎ በኋላ ያው ሾርን ሁሉን በልክ ሄድኩኝና ደወልኩላቸው። አይከፈልም ብሎኝ ነው አሉ። ማን ያለ አሉኝ። አንዳንድ ሰው ታርጋ ይመዘግባል፣ ከዛ bill ይልካል። በጸጋም ካገለገለ በኋላ bill ይልካል። Invoice ኡን በ mail ይደርሰሃል ብሎ ነው። ኤልሳ ከውስጡ ብቅ ካለ በኋላ ቀጥሎ ግያዝን ይልካል። ጌታዬ ሀሳቡን ለውጧል፣ ብር አምጣ ብሏል ብሎ ይከተላል። በነፃ የተቀበለውን በነፃ ሰጥቶ ዘወር አይልም እሱ። ስለዚህ አሁን ጌታ እኮ የሚጠራን የሆነ deep የሆነ ዓለም አለ፣ የፍቅር ዓለም። እና አንድ ሰው የመስጠት ስጦታ ቢኖረው፣ ለምሳሌ ኢትዮጵያ ላሉ ሰዎች ብዙ ጊዜ ከኛ ይልቅ ያነሰ ብዙ በ financial ነገሮች ውስጥ ስላሉ አንዳንዶቻችን attitude ኣችን፣ ድምፃችን ጌታ ይጠይቀናል። አንዳንዴ ጭከናችን፣ ፊት መንሳታችን፣ የምንጠቀማቸው ቃላት። ለዚህ ነው አሁን አንዳንዴ ሰዎችን እንኳን ገንዘብ ልንሰጥ ስንል ምንድን ነው የምናደርገው? እና ሄደህ ስትሰጠው ያው ከአሁን በኋላ መልሰህ እንዳትጠይቅ ግን እንካ ብለህ ትሰጠዋለህ። ከዛ እሱ ይሄድና ምን ያደርጋል? ሄዶ ይንበረከካል። እግዚአብሔር ጋር ይሄድና ጌታ ሆይ እስከ መቼ ነው የሰው ፊት የምታሳየኝ? ታውቃላችሁ፣ በፍቅር ያልተደረገ ነገር እግዚአብሔርን ክብሩን ይዘርፈዋል። ያ ሰው ሄዶ አየኸኝ እኮ ምን አይነት ድንቅ አምላክ ነህ ብሎ እግዚአብሔር ፊት ተንከባሎ እግዚአብሔርን ስለ አንተ ሊያመሰግን፣ አንተ በሰጠኸው ልትባረክ፣ እግዚአብሔር ባደረገው ሊመሰገን፣ የተቀበለው ደግሞ ሊታነጽ የእግዚአብሔር ሐሳብ ሆኖ እያለ ፍቅር የጎደለው ስብከታችን፣ ፍቅር የጎደለው ጸሎታችን፣ አንዳንዴ ጸላይ ደግሞ የሚባሉት እኔ ባልጸልይልህ ምንም በቃ ጉዳ አለቀልህ ባዮች፣ ከዛ በኋላ ደግሞ የሆነ ነገር ሲሆን በህይወታችሁ ላይ እኔ ስላልጸለይኩልህ ነው ይሄ የተከሰተብህ ባዮች። Who do you think you are? ኢየሱስ ነው ለእኛ ያለልን። ማንም በሌለበት ስፍራ ፈልጎ አሉኝ በቆሮንቶስ እንዳለ አሉኝ ብሎ መጥቶ ፈልጎ ፈልጎ ያገኘን ጌታ ነው። አሁን እነዚህ ሰዎች በጸጋ ብዙ ነገር አለ፣ እውቀት አለ፣ ጥበብ አለን፣ ባለጠጎች ነን ሚል የሆነ ህይወት ውስጥ ገብተዋል። ጳውሎስ ደግሞ ዜሮ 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 ናችሁ ይላቸዋል። ታዲያ ምን እናድርግ? አለ ትልቅ መንገድ። የምን መንገድ? የፍቅር መንገድ። እንቀጥለው። ቁጥር 5 ላይ ነን። ቁጥር 4 ሁለተኛውን ክፍል አልተናገርኩም። ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። ይሄኛው ትክክል እውቀት ነው። ዘዳግም 6:4 ነው። ሸማ የሚባለው እስራኤል ሆይ ስማ፣ እግዚአብሔር አምላክ አንድ አምላክ ነው። ቁጥር 5 ላይ መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ፣ አንዴ እስኪ ጉባኤው ለእኛስ በሉ አንዴ። ለማ ነገር ሁሉ፣ ሃሌሉያ፣ ነገር ሁሉ ከእርሱ የሆነ፣ ለእኛስ ነገር ሁሉ ከእርሱ የሆነ፣ ሆነልኝ ከምትሉት ከእሱ ያልሆነ ምን አለ? አለኝ ከምትሉት ያልተቀበላችሁት ፈጣሪያችን ነው ነው የሚለው እኮ። ፈጠረን። እሺ፣ ከእርሱ የሆነ እኛም ለእርሱ የሆንን።
ያለው ነገር አይንፈጋችሁ ከዙሪያችሁ። የውስጥ ባትሪም ሲያልቅ ጥሩ አይደለም። እና እዚህ ጋር ምን ይላል? እስኪ ከእርሱ በሉ አንዴ፣ በእርሱ ለእርሱ። ሮሜ 14፣ 11 ይቅርታ፣ እንደሚናገረው ከእርሱ በእርሱ ለእርሱ እንደሚል እዚህ ጋር ለእኛ አለ። ይሄ ትክክለኛ የሆነውን እውቀት ነው የሚነግራቸው። ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። እስኪ አባ በሉት። እወድሃለሁ፣ ትወደኛለህ፣ ቅዱሳንን ሁሉ እወዳለሁ። አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። አብና ወልድን ያስተካክላል። ሁሉን አብ አረገ፣ ሁሉን በልጁ አደረገ። ዕብራውያን 1 በልጁ ተናገረ። ቆላስይስ 1 በልጁ በእርሱ የሚታየውን ማይታየውን ሁሉ ፈጠረ፣ ሁሉን በስልጣኑ ቃል ምን አያይዞታል ይላል። ዕብራውያን 1 ደግሞ ደግፎታል ይላል። ሁሉ በእርሱ ሆነ። ማደግ በሱ፣ ቀና መሆን በሱ፣ ትሁት መሆን በሱ፣ የፍቅር ሰው መሆን በሱ፣ እውቀትም ትክክል ከሆነ ማወቅ በሱ፣ በእርሱ በኩል የሆነው አንድ ጌታ ኢየሱስ ክርስቶስ አለን። እስኪ አንዴ አለን በሉ እስኪ። በቃ እና አለን የምትሉ ከሆነ አሁን እነዚህ ሰዎች እውቀት አለን፣ ጥበብ አለን፣ ቆመናል፣ ባለጠጋ ነን። አሁን ጳውሎስ ምን ይላል? ጌታ አለን ይላቸዋል። አብ አለን። ቁጥር 7 ላይ ነገር ግን ይህ እውቀት በሁሉ ዘንድ አይገኝም። አንዳንዶች ግን ጣዖት እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ፣ የሚገርም ነገር ነው፣ ይረክሳል። ቁጥር 7 ላይ ነገር ግን ይህ እውቀት በሁሉ ዘንድ አይገኝም። አንዳንዶች ግን ጣዖት እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉ፣ ሕሊናቸው ደካማ ስለሆነ ይረክሳል። ምን ማለት ነው? ያ ነገር ጣዖት አለ። በጣዖቱ ላይ ብዙ ጊዜ በዓመት በዓላቸው በዛ ዘመን ብዙ ንባቦችን ስመለከት ሁል ጊዜ ስጋ አይበላም ነበር። ነገር ግን ዓመት በዓላቶቻቸው ላይ ስጋ ይበላ ነበር። የታረደውን ደግሞ በዛ ቤተ ጣዖት ውስጥ ገብተው አንዳንዶች ይበሉ ነበረ። ልክ እንደዚህም ደግሞ እነዚህ ሰዎች መካከል ይሄ ነገር ለጣዖት ከተሰዋ መብላት የለብንም፣ ይሄ ውስጤ ይጸየፈዋል፣ አልቀበልም ይሉ አሉ። እውቀት ያላቸው ደግሞ አንተ እውቀት የሚሰጠውን ነገር አላገኘህም። እውቀት የሚሰጠው ምንድን ነው? ነፃነትህን ገና አላገኘህም። መብትህን ገና አላወክም። ዛሬ እኮ ጌታ ሊወስደን ያለው መንገድ በእውቀት ካለ ነፃነት፣ በእውቀት ካለ መብተኝነት፣ በፍቅር ወዳለ ባርነትና አገልግሎት ሊወስደን መጥቷል። አሁን እነዚህ ሰዎች ግን እውቀት አለን፣ ከተሰናከለ የራሱ ችግር ነው። አንዳንዶቻችን እንደምንለው ትንሽ ሃይማኖተኛ ቋንቋ መናገር የለመድን ሰዎች ያው አብ ያልተከለው ይነቀላል አይነት ነገር እንላለን፣ መሲሁ ያለውን ቃል። አንዳንዶቻችን ደግሞ ያው ገና ልባችንም ቃላችንም ስላልተለወጠ እሱ ይሻላል፣ at least ስራ ያውጣው ብሎ የራሱን ዓለም ይኖራል። የተለመደ ነው፣ ማህበር ውስጥ አለ። ይሄ ግን የወንጌል ማህበር እንሆን ዘንድ ወንጌል ይታገለናል። ዘምረነው ወንጌልን አንሄድም። ሰብከነው ብቻ አንሄድም። ወንጌል ይታገለናል። ሰው እስክንሆን ድረስ፣ እንደ ሰው እስክናስብ፣ በትክክል እስክንኖር ድረስ ወንጌል ይታገለናል። ነፃነታችንን abuse ማድረግ የለመድን ሰዎች ጌታ እየመጣ ራሱ ገደብን ይሰጠናል። ማንም ሰው ለማንም ገደብ ይሄ ነው ብሎ እንዲያወጣለት መጽሐፍ ቅዱስ አልፈቀደለትም። ነገር ግን የእግዚአብሔር መንፈስ ራሱ እየመጣ ገደብህን ይነግርሃል። ልጄ እዚህ ጋር በቃ፣ በቃ እዚህ ጋር አሁን በፍቅር ደግሞ እዚህ ጋር ተቆረስ ሲልህ ያኔ ጌታ ጋር የምትሄደው መንገድ አለ። ማንም ግን ለአንተ የሚያሰምርልህ እዚህ ጋር በቃ የሚልህ የለም። መርሁን ግን ከእግዚአብሔር ቃል እንመለከታለን። እንቀጥለው። ሕሊናቸው ደካማ ስለሆነ ነው ምን የሚሉበት? ቁጥር 7 ላይ ይረክሳሉ። መብል ግን ወደ እግዚአብሔር አያቀርብም። ባለፈው ሳምንት ሮሜ 14 የእግዚአብሔር መንግስት መብልና መጠጥ አይደለችም፣ ጽድቅ፣ ሰላም በመንፈስ ቅዱስ የሆነች ደስታ ናት እንዳለ መብል ወደ እግዚአብሔር አያቀርብም። ባንበላም ምንም አይጎለንም፣ ብንበላም ምንም አይተርፈንም። ወይ ምግብ አሳነሳት ባንዴ። ባንበላም ምን አይለንም። በቃ ያን ስጋ ከጣዖት ቤት የሚመጣውን ባትበላም ችግር የለውም።
መኖር ይቻላል እሱ ሳይበላ ይላቸዋል። እግዚአብሔር በፍቅር ያሳድገን። በከንቱ መታበያችንን ትተህ በፍቅር አሳድገን እንደሚለው መዝሙር ያሳድገን። ዳሩ ግን ተመልከቱ፣ አንዳንድ ቦታ ላይ even አሁን የጌታ እራት ሲወሰድ የተለያየ ነገር ሲሆን የሆነ የየቤቱ የየአጥቢያው ባህሎች አሉ። ከመጽሐፍ ቅዱስ ጋር ካልተጣረሰ ሰዎች በልባቸው ለሚያደርጉት ነገር እኔ ለእግዚአብሔርና ለነሱ ተዋዋለሁ። ነገር ግን አንዳንድ ጊዜ እውቀት አለኝ የሚሉ ሰዎች በተለይ ትንሽ ነገር ስናውቅ እንደዛ ነው የሚያደርገን። ምን ያደርጋል መሰለህ? ወዲያው መብተኛ ያደርጋል። እውቀት ቁጥር 9 ተመልከቱ። ዳሩ ግን ይህ መብታችሁ አለ። መብቴ ነው ብዙ ጊዜ አይደል የሚባለው? እዚህ ሀገርማ it's your right. Just because it is your right doesn't make it right. መብታችንማ ብዙ ነው እዚህ። ወንድ ወንድ ማግባት ይችላል፣ ማስወረድ ይችላል፣ የፈለገውን ነገር ሰዎች ማድረግ ይችላሉ፣ ሴቶች ምንም ነገር ይቻላል። መብታችሁ ነው ተብለናል። እኛ ግን ከእርሱ የሆንን፣ ኧረ እስኪ ከእሱ የሆንን በሉ፣ ለእኛስ በሉ፣ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገርም ሁሉ በእርሱ በኩል የሆነ አንድ ጌታ ኢየሱስ ክርስቶስ አለን። በቃ ማለት አሊጀንሳችሁ፣ ማንነታችሁ፣ ዜግነት አሜሪካዊነት ተሰጥቶናል። ስለ አሜሪካዊነት እግዚአብሔር ይመስገን። አሜሪካ ስንመጣ የተሰጠን ትዝ ይላችኋል አይደል? እንትን A number የሚባል ነበር። ማለት በልካችን ነግረው ነው ያስገቡን። Alien ብለው ማለት እንዳው ትንሽ እንዳናስቸግር እኮ ነው። Alien ቁጥር አሉና A number ትሻላለች። Alien የሚለውን በደንብ ስታነበው በቃ ከኛ አንዱ አይደለህም፣ ቁጥር ይሄ ነው ብለው ነው ያስገቡን። ከዛ ትንሽ ስንቆይ አንድ 5 ዓመት ከቆየ በኋላ እንትናችንን ከፍ አደረጉልን፣ permanent residence። ከዛ ቋሚ የሆነ መታወቂያ አይዞ ተባልን። ከዛ ትንሽ ዓመት ዜጋ አሉን፣ ከመሬቱ ጋር ሰፉን። አሁን ያ ዜግነታችን በጣም ድሮም ስማችን እስክንጠራጠር ድረስ እያላበን ፎርም ሞልተን ያገኘነው ስለሆነ ብዙ ዓመታት ተሰቃይተን ያገኘነው ሰው በአክብሮት እንይዘዋል። እዚህ ጋር ፖል ሚለን የእግዚአብሔር ቃል የሚያዘን ነገር ምንድነው? Ultimately የጌታ ነህ። ኢትዮጵያዊ አይደለህም፣ አሜሪካዊ አይደለህም። Ultimately ጥቁር አይደለህም ወይ ሌላ ቀለም አይደለም። የጌታ ነህ፣ ለእርሱ ነህ። ስለ የትኛውም ህዝብ ህይወትን ትሰጥ ዘንድ ሊልክህ ጌታ ይችላል። ስለ የትኛውም ህዝብ። Do you think ጌታ ልጁን በገደለበት ጉዳይ በየሳምንቱ እኛን ሲታገለን የትም አትደርሱም ዝም ብዬ እሁድ entertain ላርጋችሁ ብሎ ይመስላችኋል? አይመስለኝም። እኔ ሰው ያደርገኛል ብዬ ነው ማምነው። ሰብኬው መጣል ማልፈልገው ቃል ነው። ወደ ፍቅር ዓለም ስንመጣ ምንሸጥለት አንድ ነገር የእሱ ደስታ ይሆናል፣ የእሱ ክብር። እንቀጥለው ቁጥር 9 ላይ፣ ዳሩ ግን ይህ መብታችሁ፣ በቃ ፍቅር ማለት ማደግ ማለት መብትን ያስጥልሃል። እውቀት የሰጠህን ነፃነት ስለ ፍቅር ስትል ትገድበዋለህ። ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ። ትክክል ነህ ማለት በቃ that's it ማለት አይደለም። ከትክክል ከመሆን ያለፈ ነገር አደራ። እኔ ያስተማርኩትን ነገር ከወንጌል አኳያ ተረድታችሁኛል ብዬ ነው። አናቴማ የሚባል በቃ አናቴማ ትላለህ። የእግዚአብሔር መንግስት ይሄን ይሄን የሚያደርጉት አይወርሱም እንዳለ ማይወርሱ ካሉ እንደዛ የሚለውን ቃል ትናገራለህ። ግን እንደዚህ አከራካሪ በሆኑ ነጥቦች ላይ እንደዛ አይነት ቃል መጠቀም ወይ ሰውን ደግሞ ቀንድ አውጥቶ መገፍተር መጽሐፍ ቅዱሳዊ አይደለም። ተጠንቀቁ። አንዴም በላት እስኪ ይህችን ቃል። ይሄ ማለትም መጽሐፍ ቅዱስ መሰናክል መምጣቱ አይቀርም ይላል ማቴዎስ ወንጌል ምዕራፍ 18 ላይ። አንዴም በለው እስኪ፣ መሰናክል መምጣቱ አይቀርም በሉት እስኪ አንዴ። ምን መምጣቱ አይቀርም? መሰናክል መምጣቱ አይቀርም፣ ይመጣል። ከእናንተ መካከል ግን ሁለት ነገር እንዳይሆን ተጠንቀቁ።
አንደኛ እንዳትሰናከል ተጠንቀቅ። ዓይንህ ቢያሰናክልህ አውጣው፣ እጅህ ቢያሰናክልህ ቁረጠው ሲል ምንም ነገር አንተን እንዳያሰናክልህ ተጠንቀቅ። ከነዚህ ከታናናሾች አንዱን እንዳታሰናክል ተጠንቀቅ። ከነዚህ ታናናሾች አንዱን ከምታሰናክል የወፍጮ ድንጋይ መዥ አንገት ላይ እንደዚህ ታስሮ ወደ ባህር ብትወረወር ይቀልሃል ነው እንጂ ያለው እኮ ይደረግብሃል አላለም። ማሰናከል ከሱ ይከፋል አለ። እንደዚህ የሚወዳቸው ናቸው ልጆቹ ማለት ነው። እንዲህ ዋጋ የሰጣቸው፣ እንዲህ የሚሳሳላቸው። ቶሎ ልጨርስና ከዛ በቃሌ ሌላውን ሳላነብ አብራራላችኋለሁ። እሺ፣ ቁጥር 11 ላይ፣ ቁጥር 10 ላይ ይቅርታ። አንተ እውቀት ያለህ በጣዖት ቤት፣ አንዳንዴ እኮ እንደው really አሁን እኮ በቃ እውቀት ነው። እኔ እዛ የታረደው ምናምን መብላት አይደለም። እኔ እዛ ጣዖት ቤት ገብቼ ሁሉ እበላለሁ ማለት እኔ እኮ የንጉሥ ልጅ ነኝ። እኔ እንዲህ ነኝ፣ እንዲህ እንግዲህ እንደኛ ዘመን ይሉ ከሆነ አሁን ተመልከቱ። አንተ እውቀት ያለህ በጣዖት ቤት፣ ቤተ ጣዖት ማለት ነው፣ በማዕድ ስትቀመጥ አንድ ሰው ቢያይህ፣ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? በአንተ እውቀትስ ይህ ደካማ ይጠፋል፣ እርሱ ክርስቶስ የሞተለት፣ the same argument ሮሜ 14 ላይ ያለ ነጥብ፣ እርሱ ክርስቶስ የሞተለት ወንድምህ ነው። እንግዲህ ወንድሞቻችንን እየበደላችሁ፣ ዋው፣ ወንድሞችን እየበደላችሁ፣ እንዲሁም ወንድሞችን እየበደላችሁ ደካማ የሆነው ሕሊናቸውን እያቆሰላችሁ፣ በጣም ወዳልተጠበቀ ከፍታ ሊወስዳቸው ነው። አሁን ወንድምን እያጠፋ፣ ወንድምን እያቆሰልክ፣ ወንድምን እየበደልክ በእውቀት ነፃነት ውስጥ ነው አንተ ያለኸው። መብት ውስጥ ነው ያለኸው። ከመብት አልወጣህም። ግን ትልቅ ከሆነው ከፍቅር ዓለም ስለወደክ መጨረሻ ላይ ትልቁ ኃጢአት ይሄ ነው፣ ክርስቶስን ትበድላላችሁ አለ። Basically በአጭር ቃል ኃጢአት ነው አላቸው። በፍቅር አለማድረግ ያደረግከውን ነገር ኃጢአት ነው። ክርስቶስን በደልክበት፣ ወንድምህን አቆሰልክበት። ያ አሁን እኮ ይሄ ማህበር የወንጌል ማህበር ነው ሲል ጳውሎስ በቃ እንዴት ነው ልንኖር? ይሄ ቤት እግዚአብሔር አፍልሶን መጥተናል። ወንጌል አፍልሶናል። ወንጌል ያፈለሳችሁ ወደዚህ መጥተናል። በብዙ ልማድ በብዙ መንገድ እዚህ ድረስ መጥተናል። ጌታ ግን ከአሁን በኋላ ይታገለናል። አንዳንዱ ነገር እንዳይቀጥል ያደርጋል። ያንን ግን በቃ ወደ ብስለት ሰፈር እንሂድ ይልሃል። እስኪ በትህትና ወዳለበት ሰፈር፣ ፍቅር ወዳለበት ሰፈር፣ ትዕግስት ወዳለበት ሰፈር፣ በእውቀት ብቻ ከመነታረክ፣ በእውቀት ብቻ እኔ እበልጣለሁ፣ እኔ ነፃ ነኝ፣ እኔ ጠቢብ ነኝ፣ እኔ ቆሜያለሁ ከማለት፣ እኔ ባለጠጋ ነኝ ከማለት ከፍ ወዳለው ክርስቶስን የምትበድልበት ሳይሆን የምታስደስትበት። ሮሜ ምዕራፍ 15 ቁጥር 1ና 2 እኛ ኃይለኞች የሆንን አይደል? ያለፈው ሳምንት ያቆምንበት የደካሞችን ድካም ልንሸከም ይገባናል። ለምን? እረፍት ሌላውን መሸከሚያ ትከሻ ነው። ማወቅ ኃላፊነት ነው። ግዴለሽነትን እውቀት አይወልድም። ጭከናን አይወልድም። ትዕቢትን መውለድ የለበትም። ያ ከሆነ በትህትና ያልተገለጸ በፍቅር ያልታሰረ እውቀት ነው ይላቸዋል። ቁጥር 13 ስለዚህ መብል፣ እስኪ አንዴ መብል በሉ። እስኪ መብል አንዴ በሉት በደምብ እስኪ መብል፣ መብት፣ እውቀት፣ ነፃነት፣ ኃይለኝነት ይህን ይጠራውና መብል ወንድሜን፣ ይሄ ጳውሎስ ያለበትን ደረጃ ነው የሚነግራቸው። የሚያሰናክለው ከሆነ አሁን ወንድማችሁን ነበር እያለ የነበረው፣ አሁን ወንድሜን ነው የሚለው። ከሆነ ወንድሜን እንዳላሰናክለው ለዘላለም፣ አቤት ጳውሎስ፣ ከቶ ስጋ አልበላም።
ምዕራፍ ይሄ በጣም ቁልፍ ስለሆነ ላስረዳችሁ፣ ሳላስረው መሄድ አልፈልግም። ሌላ ጊዜ መቼም መጽሐፍቶች የምንማርበትን ዘመን ያመጣል። አሁን እኛ በ topical በሆነ መንገድ ምንም ትንሽ ማብራሪያ ቢኖረውም ግን ለቤተ ክርስቲያን የቱ ጋር ነው ያለነው፣ ወዴት ነው የምንሄደው ለማለት ስለሆነ ነው። ግን እግዚአብሔር ዘመን ያመጣልናል። እያንዳንዱ ውቅያኖስ ውስጥ ገብተን የምንዋኝበት፣ ከዛ ለእግዚአብሔር ገንዘብ የምንሆንበት። ይኸው ቆሮንጦስ ላይ የፈሰሰ ነገር ሁሉ ፈሶ ለእግዚአብሔር የመጣ ደስታ የለም፣ ለእግዚአብሔር የመጣ ክብር የለም። እነሱ ይንበሸበሹበታል፣ ይንቸፈቸፉበታል፣ ይፎካከሩበታል፣ ይናናቁበታል። ግን ደጅ ላሉት የተረፈ የሌሎች መዳን የለበትም፣ የቅዱሳን መታነጽ የለበትም። ግን የሆኑ በቃ የተቀበሉት ነገር ውስጥ ገብተው ብዙ እንቅስቃሴ ውስጥ ያሉ ሰዎች አሉ። ስለዚህ ጳውሎስ ምዕራፍ 9 ላይ፣ እኔ አላነበውም፣ አንድ በአንድ ብንሄድ ጊዜ አይበቃኝምና፣ 10 እስከ 11 1፣ 11 1 ላይ ሲዘጋ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ነው የሚለው። 9 ላይ ግን እንደዚህ ይላቸዋል። ራሱን እንደ ምሳሌ ያቀርብላቸዋል። እኔ አላቸው፣ ጴጥሮስን ደግሞ እዚህ ጋር ያዘው፣ እንደ ወንድሜ እንደ ኬፋ ሚስት ይዞ መዞር አልችልም ማለት ማግባት መብቴ ነው አላቸው። ግን ስለ ወንጌል አንዱ እውቀት የሰጠኝን መብት የጣልኩት ማግባቴን ነው አላቸው። ይቻላል ማለት ነው። ሁለተኛ አላቸው፣ በክርስቶስ ያገኘሁት እውቀት የሚሰጠኝ መብት ጌታ አለ የደነገገው፣ መጽሐፍት የጻፉት፣ ተፈጥሮ እንኳን የሚያስረዳው አላቸው። ገበሬ ከሚሰራው ነገር ላይ መብላት አለበት አለ። ተፈጥሮም እንደሚያሳየው እረኛም አልቦ ይጠጣል። ጌታም የሚያበራየውን በሬ አፉን አትሰር ሲል ስለ በሬ ገዶት ነው የጻፈው አለ። ስለኛ አይደለም የተናገረው አለ። ቆሮንቶስ አላቸው። ገና ሲገባ ቆሮንቶስ አቂላና ጵርስቅላን ሲያገኛቸው የሞያ አጋሮቹ ነበሩ። እሱም ድንኳን ሰፊ፣ እነሱ ድንኳን አብሮ እየሰፋ ከቆሮንቶስ ቤተክርስቲያን ምንም አይነት እርዳታ አልተቀበለም። ጌታ የሰጠው instruction አለ ማለት ነው። ፊልጵስዩስን አመስግኗል ምዕራፍ 4 ላይ ተባብረውት ስለነበረ። በቆሮንቶስ ግን እንዳትከፍሉኝ መብቴ ሆኖ እያለ ተውኩት አለ። ምን እያላቸው ነው? መብት ከሆነ አገልግሎት፣ በመብት መፎካከር፣ በእውቀት ጥቅሱን ተጽፏል አለ። ጌታ ደንግጎታል ነው የሚለው። ተፈጥሮም ይህን ያሳያል አለ። እኔ ግን አለ ተውኩት። እንዴት ተውከው? እኔና በርናባስ ብቻ ነን ወይ ሚስት ርስት የሌለን ሆነ የምንኖረው አለ። ከዛስ በኋላ ምን አለ? ለሌሎች ወንጌልን ሰብኬ ይላል 9ኛው ምዕራፍ ሲጨርሰው፣ እኔ የተጣልኩ እንዳልሆን አንድ ሐሳብ ነው እንዳለ ፈሰሱ። ስጋዬን እየጎሰምኩ፣ መብቴን እየጎሰምኩ፣ ነፃነቴን እየጎሰምኩ፣ የተጻፈውን እንኳ መብት ነው አድርገው የሚለው እየጎሰምኩ አለ። አየርን ነፋስን እንደሚጎስም ሰው አይደለሁም፣ አስገዛዋለሁ አለ። አንደኛ የግሪክ translation literal ሲተረጎም እንደ like a slave I drag it ይላል። እየጎተትኩ ወስደዋለሁ። አንዳንድ ጊዜ አንዳንድ መስዋዕትነት ጌታ ሲጠይቀን እግር ይጎተታል። ኧረ እባክህ ሰው በሚቀልድበት ቦታ አንተ ምን እንደዚህ የምር የምር ያደርግሃል? ለኢየሱስ የምር የምር ካልሆንክ ለማን ነው የምር ልትሆን ያለው? ለጌታ ነው የሚል ነገር አጥንታችን ውስጥ መግባት አለበት። ሰው notice አረገ አላደረገ፣ ተረዳ አልተረዳ፣ አመሰገነ አላመሰገነ፣ አየ አላየ፣ it's between you and God and that's a life of love። በፍቅር መመላለስ ማለት ይሄ ነው ይላቸዋል። 10ኛው ምዕራፍ ላይ ምን አለ ጌታ ወይ ይህን ሰዓት ወደ ኋላ እንደ ሕዝቅኤል ብታደርገው። አንደኛ ቆሮንቶስ ምዕራፍ 10፣ 5 ደቂቃ አለኝ ደግሞ ለእናንተም ለእኔም እኔ ወደዋለሁ። አይዟችሁ፣ እንደዚህ መሮኝ ምናምን አይደለም። I love it። ያው አለን ብላችሁኛል፣ እኔም ያስቀጥለናል ጌታ። አንደኛ ቆሮንቶስ 10 ቁጥር 1 ጀምሮ እንደዚህ አላቸው። ነፃነትን ምን እንደሚያደርጉት ግራ የገባቸውን እስኪ ተመልከቱ እስራኤላውያን አለ። ይከተላቸው የነበረ አለት እሱን ክርስቶስን እየተንከባከባቸው፣ አቅርቦት እያደረገላቸው፣ ውሃ እየሰጣቸው፣ መና እያዘነበላቸው፣ ባህር እየከፈለላቸው፣ በደመና እየከደናቸው ያጀባቸውን ክርስቶስን እስኪ አስቡ ይልና ወዲያው ምን እንደሚያደርጉት ነፃነቱ ግራ ገባቸው። ነፃነትን በግብፅ መረገጥን፣ ጭቃ መርገጥን፣ ገለባ መብላትን፣ ሸክላ መስራትን፣ እጃቸውን ቅርጫት ከመሸከም እረፍ፣ ትከሻቸውን ከጫና እረፍ ያለ አምላክ በዓል ያደርጉለት እንደሆነ፣ ለዛ ዓላማ እንደሆነ ረስተው ነፃነትን handle ማድረግ፣ ነፃነትን manage ማድረግ፣ እውቀትን manage ማድረግ አቃታቸው። ስለዚህ ወሰዱና ነፃነትን አለ ሴሰኑበት፣ ጣዖትን አመለኩበት አላቸው። እነሱ ጣዖት እንዳመለኩ እናንተም አታምልኩ፣ እነሱ እንደሴሰኑ እናንተም አትሴስኑ። የተጻፈው ሁሉ ለትምህርታችን ተጽፏልና። ታዲያ ነፃነታችን እኮ ፈተና ሆነብን ሲሉት ምዕራፍ 10 ላይ በሰዎች ሁሉ ላይ ከደረሰው በእናንተ ላይ የተለየ ፈተና አልደረሰባችሁም። በሚደርስባችሁ እዛ ጣዖት ቤት ገብቶ የመብላት ነፃነታችሁ ፈተና ሆነባችኋል። ነገር ግን ይህን ፈተናችሁ ላይ ጌታ መውጫን ያደርግላችኋል አላቸው። ፈተና ነው እዚህ ምድር መምጣት። ምግብ ልገዛ መሄደ የሆነ በመቶ ሺዎች የሚቀመጥ items መካከል መርጦ ማንሳት ፈተና ነው። ብዙዎቻችንን እግዚአብሔር በጥበቡ በአንዳንድ ነገሮች አለመኖር ልጓም ባይዘን where would we be now? ልባብና ልጓም ይዞን ነው እንጂ ፈጣን እግሮች፣ ፈጣን ሐሳብ። እግዚአብሔር ግን የእሱ ያደረገን ዘንድ ይታገለናል። Abuse እንደተደረገው ነፃነት አታርጉት፣ የእናንተን abuse እንደተደረገው እውቀት አታርጉ። ምን እናድርግ ታዲያ? ጳውሎስ ተመልከቱ አለ፣ እኔ እየጎሰምኩት ነው። አየር አይደለም ምጎስመው፣ እውቀቴ የሚሰጠኝን ነፃነት ነው። እውቀቴ የሰጠኝን መብት ነው። ከዛ ወዴት ልትሄድ ነው? እግዚአብሔርን ለማስደሰት። ከዛ ጳውሎስ ሌላ ጊዜ ይህንን እንማራለን። ሮሜ 14 ላይ ግን ያላቸው ወንድምህን አትበድል፣ እግዚአብሔርን አስደስት። እንዴት ነው ይሄ የሚኖረው ሲባል ምዕራፍ 15 ቁጥር 2 ላይ፣ ሮሜ 15:2 ላይ ምሳሌ አድርጎ ያቀረበው ክርስቶስን ነው። ክርስቶስ ራሱን አላስደሰተምና። አጠገባችሁ ያለው ሰው it's okay ባትደሰት በሉት እስኪ። አሚን። በብዙ ነገሮች ላይ አሁን እየተመለከ ያለ ነገር እኮ ደስታ ነው አይደል? I have to be happy። እውቀት ደስተኛ ሁን ይለኛል። እውቀት መብተኛ ሁን ይለኛል። እውቀት ነፃ ሁን ይለኛል። እውቀት እንደፈለግክ አድርግ ይለኛል። ፍቅር ግን ቀስ ያደርገዋል አካሄዴ። እንቁም በጌታ።